መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት፣ በማኅበረ ቅዱሳን ቴሌቪዥን በየሳምንቱ የሚቀርበው የቀዳሜ ልሳናት የግዕዝ ልሳን መርሃ ግብር ዝግጅት የሶስተኛ ዙርና የመጨረሻውን እንግዶቻችንንና ተጠያቂዎቻችንን ይዘን ተገኝተናል። በዚህ ዙር ለፍጻሜ ወይም ደግሞ ለመጨረሻው የሚቀርቡትን አንድ ሰው እንለያለን። እስከ ዛሬ ድረስ በሁለት ዙር አንዳንድ ለፍጻሜ የሚያልፉትን እንደለየን ይታወቃል። ዛሬ ደግሞ የመጨረሻ ሶስተኛው ዙርንና ወደ ፍጻሜ የሚያልፉትን የመጨረሻውን አንድ ሰው ይዘን እንመርጣለን ማለት ነው። እንደሚታወቀው ይህ መርሃ ግብር በየሳምንቱ ቅዳሜ በማኅበረ ቅዱሳን ቴሌቪዥን የሚተላለፍ ነው። የኔታ የተለያዩ የግዕዝ ልሳናትን በተለያዩ አቀራረብና ዘመኑን በሚመጥን ዘመኑን በዋጀ መልኩ ሲያስተምሩን ቆይተዋል። ይህ መርሃ ግብር ወይም ደግሞ ዝግጅት ያመለጣችሁ ሰዎች ካላችሁ በማኅበረ ቅዱሳን የዩቲዩብ ቻናል ገብታችሁ መመልከትም እንዲሁም ደግሞ subscribe ማድረግ ትችላላችሁ። እንግዶቻችን እንኳን ደህና መጣችሁ። በመጀመሪያ እናንተን እንተዋወቅና ወደ ዝግጅታችን እናልፋለን። ወደ ጥያቄና መልስ ውድድሩ እናልፋለን። ከቀኜ ልጀምር። ስሞትን የመጡበትን በማስታወቅ ይጀምሩልኛል።
አነ ጸጋዬ ጌታሁን ስምየ ውእቱ።
እሺ።
ስምየ በኃይሉ ተፈራ ይትበሃል።
አነ ውእቱ መነን በየነ ዘመጻእኩ እምቅድስት ሥላሴ መንፈሳዊ መካነ አእምሮ ውእቱ።
ስምየ ሀብታሙ ተክሌ ይትበሃል። ዘመጻእኩ ደብር ደብረ ጽባሕ ቅዱስ ሚካኤል፣ ሲኤምሲ ደብረ ጽባሕ ቅዱስ ሚካኤል ቤተ ክርስቲያን።
እሺ፣ እናመሰግናለን ተወዳዳሪዎቻችን፣ ጥሪያችንን አክብራችሁ ስለመጣችሁና ጥያቄውን ለመጠየቅ ፍቃደኛ ስለሆናችሁ በልዑል እግዚአብሔር ስም እናመሰግናለን። ከተለያዩ ዝግጅቱን መርሃ ግብሩን በመከታተል ላይ የተገኛችሁ ስለሆናችሁ እኛም ምን ያህል እየደረስን እንደሆነ ስላሳወቃችሁን በጣም እናመሰግናለን። በዚህ የጥያቄና መልስ ውድድር ላይ ምርጫ ከሆነ 30 ሰከንድ፣ ደረቅ ጥያቄ ከሆነ ደግሞ 1 ደቂቃ ይሰጣችኋል ማለት ነው። ለሁላችሁም መልካም እድል ማለት እመኛለሁ። ወደ ጥያቄው እናልፋለን። በዚህ ዙርም ለእያንዳንዳችሁ ሶስት ሶስት ጥያቄ ደርሳችኋል። 1 እስከ 20 ጥያቄ አለ። የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ወደ ጥያቄው እናልፋለን። በቀኝ ልጀምር። አሁንም አባታችን ይመርጣሉ የሚፈልጉትን ጥያቄ። ጥያቄ ቁጥር 7። ጥያቄ ቁጥር 7፣ ውእቶሙ ለሚለው ትእዛዝ አንቀጽ፣ ውእቶሙ ለሚለው ትእዛዝ አንቀጽ ይብልዑ ካለ፣ ውእቶሙ ለሚለው ትእዛዝ አንቀጽ ይብልዑ ካለ አንትን ለሚለው dash ይላል። ውእቶሙ ለሚለው ትእዛዝ አንቀጽ ይብልዑ ካለ አንትን ለሚለው አንቀጽ dash ይላል።
ይብላዕን።
ትንሽ ጮክ በሉ።
ይብላዕን።
ይብላ።
ይደገምልኝ እንደገና ድግም።
እሺ፣ ውእቶሙ ለሚለው ትእዛዝ አንቀጽ ይብልዑ ካለ አንትን ለሚለው dash ይላል።
ይብላ።
ይብላ ብለዋል። በትክክል አልተመለሰም። ብልዓ ነው የሚሆነው መልሱ ማለት ነው። ወደ ባይሉ እናልፋለን። ባይሉ ጥያቄ ቁጥር ጥያቄ ቁጥር 1፣ ወዳዊትኒ ወለደ dash፣ ወዳዊትኒ ወለደ dash።
1።
ሀ ሶሎሞን፣ ለ ሰሎመነ፣ ሐመሩ ሐ ለሰሎሞንሰ፣ መ ሰሎሞንሃ።
መ ሰሎሞንሃ።
ለሰሎሞንሃ ብሏል። በትክክል ተመልሷል። ወደ መነን አልፋለሁ። መነን ጥያቄ ቁጥር ጥያቄ ቁጥር 3፣ ተከሥተ ዓይኑ፣ ተከሥተ ዓይኑ ለብእሲ በሚለው አረፍተ ነገር ውስጥ ባለቤቱ dash ነው።
3።
ተከሥተ ዓይኑ ለብእሲ በሚለው አረፍተ ነገር ውስጥ ባለቤቱ dash ነው። ሀ ተከሥተ፣ ለ ዓይኑ፣ ሐመሩ ሐ ውእቱ፣ መ ብእሲ።
ውእቱ።
ውእቱ ብላለች። የዚህ ጥያቄ መልስ በትክክል አልተመለሰም። የዚህ ጥያቄ ትክክለኛው መልስ ለዓይኑ፣ ዓይኑ የሚለው ለ ነው ማለት ነው። ቀጣይ ሀብታሙ ጥያቄ ቁጥር ጥያቄ ቁጥር 4፣ ሰከበ፣ ሰከበ ከሚለው ግስ ቦዛ አንቀጹ dash ናቸው።
4።
Dash ነው።
ሰከበ ከሚለው ግስ ቦዛ አንቀጹ ዳሽ ነው። ቦዛ አንቀጹን ትነግረናለህ። ሰከበ የሚለው ግስ ቦዛ አንቀጹ ዳሽ ነው።
ሰኪቦ።
ሰኪቦ ብሏል። በትክክል ተመልሷል። እሺ፣ ወደ አባታችን ጸጋዬ አልፋለሁ። ጥያቄ ቁጥር
2።
ጥያቄ ቁጥር 2፣ ተወልደ ብሎ ይትወለድ ካለ፣ ተወልደ ብሎ ይትወለድ ካለ ተወክፈ ብሎ ዳሽ ይላል።
ይትወከፍ።
ይትዌከፍ ብሏል። በትክክል ተመልሷል። በኃይሉ።
ጥያቄ ቁጥር 20።
ጥያቄ ቁጥር 20፣ ውጣና ውረድ፣ ውጣና ውረድ በግዕዝ ሲጻፍ ዳሽ ይባላል። ውጣና ውረድ በግዕዝ ሲጻፍ ዳሽ ይባላል። ሀ ወፅእ ወውረድ፣ ወፅእ ወውረድ፣ ለ ውፃ ወእረድ፣ ሐመሩ ሐ ጻ ወረድ፣ መ ውፃ ወውረድ።
ሮሃ ጻ ወረድ።
ጻ ወረድ ብሏል። በትክክል ተመልሷል። እሺ መነን፣ ጥያቄ ቁጥር ጥያቄ ቁጥር 6፣ አንተ ብሎ ንበር ካለ፣ አንተ ብሎ ንበር ካለ ወሀበ ለሚለው ግስ አንተ ላይ ትእዛዙ ዳሽ ይላል።
6።
አንተ ብሎ ንበር ካለ ወሀበ ለሚለው ግስ አንተ ላይ ትእዛዙ ዳሽ ይላል። ሀ ወሀብከ፣ ለ ወሀብ፣ ሐመሩ ሐ ሀብ፣ መ አሃብ።
ሀብ።
ሀብ ብላለች። በትክክል ተመልሷል። እሺ ሀብታሙ።
9።
ጥያቄ ቁጥር 9፣ ከሚከተሉት አንዱ የግዕዝ ስርዓተ ንባብን አልጠበቀም። ከሚከተሉት አንዱ የግዕዝ ስርዓተ ንባብን አልጠበቀም። ሀ ሰማየ ሰማያት፣ ለ ውሉደ እግዚአብሔር፣ ሐመሩ ሐ ሚካኤለ ክንፍ፣ መ ህብስተ መና። ከሚከተሉት አንዱ የግዕዝ ስርዓተ ንባብን አልጠበቀም። ሀ ሰማየ ሰማያት፣ ለ ውሉደ እግዚአብሔር፣ ሐመሩ ሐ ሚካኤለ ክንፍ፣ መ ህብስተ መና።
ሐመሩ ሐ።
ሐመሩ ሐ
ሚካኤለ ክንፍ።
ሚካኤለ ክንፍ ብሏል። በትክክል ተመልሷል። እሺ፣ ለተወዳዳሪዎቻችን ሁለት ሁለት ጥያቄ ደርሷቸዋል። ወደ ሶስተኛው ጥያቄ ከማለፋችን በፊት በዚህ በቀዳሚት ሰንበት የሚቀርበውን የቀዳሜ ልሳናት የግዕዝ መርሃ ግብርን ዘመኑን በዋጀ መልኩ የሚያስተምሩትን የኔታን በመጋበዝ ስለ ትምህርቱና አንዳንድ ጠቃሚ ምክሮችን እንዲሰጡን የኔታን እንጋብዛለን። የኔታ ሀሳባቸውን እንሰማለን።
እሺ፣ አመሰግናለሁ። የተወደዳችሁ በውጭም በውስጥም የምትገኙ ሁላችሁም ኢትዮጵያውያን፣ እንደሚታወቀው እንግዲህ የግዕዝ ትምህርት በቀድሞ በቀደምት አባቶቻችን በጉባኤ ቤት በቅኔ ቤት ብቻ ተወስኖ በቤተ ክርስቲያኗ አስተምህሮ መሰረት ተወስኖ የቆየ መሆኑ ይታወቃልና ይህንን ደግሞ ይህ ትምህርት የትምህርት አካሄድ ደግሞ ብዙሃኑን ተደራሽ ባለመሆኑ ከአስተምህሮቱ ዘዴና ከነባራዊ ሁኔታ አንጻር አመች ባለመሆኑ ያው ለወጣቶቹ፣ ለሰንበት ትምህርት ቤቱ፣ ለልጆች፣ ለብዙዎቹ፣ ለታላላቆቹም ማስተማር አስፈላጊ ነው በሚል በተለያዩ ሰንበት ትምህርት ቤትና በማህበረ ቅዱሳንም እንዲሁም በየዩኒቨርሲቲዎችም ማስተማር መጀመሩ በጣም ደስ ያለኝ ስለሆነ ይሄ ቀዳሜ ልሳናት የሚለውን መርሃ ግብር በማህበረ ቅዱሳን ቴሌቪዥን ለመጀመር ፈቃደኛ ሁኜ ይህን ያህል ለአንድ ዓመት ከምናምን ያህል ወር በማስተማር ላይ ቆይተን ከምዕራፍ 1 እስከ ምዕራፍ 5 ያው ትምህርቱን እንደተከታተላችሁ እናውቃለንና ከዛ በመካከል ላይ መቼም ሰው የዘራውን ለማግኘት መጠየቅ አለበትና ለመጠየቅ ተማሪዎችን ከተለያየ ቦታ ነው ያመጣናቸው። ፈቃደኛ የሆኑትን መርጠን ከተለያየ ቦታ እንደሰማችኋቸው ነው የመጡት። እነሱ ለውድድር ቀርበው እንግዲህ ሶስተኛው ሳምንት ላይ ዛሬ ውድድሩን ማን እንደሚያሸንፍ እናያለን። እናንተ ግን በቤቱ ናቸው፣ በየቤታችሁ ናቸው የምትከታተሉ። እባካችሁ የውጩን ትምህርት አየ ነው ፕሮፌሰርነትም ዶክትሬትም የተለያዩ የ research ስራዎች የጥናት ስራዎችንም በኢትዮጵያ ላይ የተሰሩ ስራዎችን አይተናል። ብዙዎቻችን ግን የእኛውን ሳናውቅ የውስጣችንን ሳናውቅ ወደ ውጭ ነው የሮጥነውና የውጩን አትማሩ ለማለት ሳይሆን የእኛውን ተምረን አጥንተን አውቀነው ኑረንበት ከዛ በኋላ ያለውን ደግሞ ተጨማሪ እንደ ተጨማሪ ምግብ ብንወስደውና ራሳችንን የበቃን ብናደርግ ስል እየጠየቅኩኝ፣ ልጆቻችሁ በተለያየ ቦታ ባልባሌ ቦታ ከሚውሉ፣ ሁለተኛ ደግሞ የተለያዩ የቋንቋ ትምህርት ቤቶች አሉ በሀገራችን የሚሰጡ። ለምሳሌ ፈረንሳይኛ ይሰጣል፣ እንግሊዘኛ ይሰጣል። የቋንቋ ትምህርት ቤቶች ብዙ ናቸው። ጀርመነኛ ይሰጣል፣ ስፓኒሽ ይሰጣል፣ ቻይነኛ ይሰጣል። እነዚህ ሁሉ ብታዩቸው በየቋንቋ ትምህርት ቤቶች እንደ አንድ ኮርስ እያደረጉም ራሳቸውን ችለውም ይማራሉ። ግዕዝ ላይ ስናየው ግን የተወሰኑ ሰዎች በውስጣቸው ፍላጎትና ቁጭት ያደረባቸው ሰዎች ብቻ ናቸው እየተከታተሉ ያሉ። ዛሬ የምታዳምጡኝ ስለ እግዚአብሔር ብላችሁ ኢትዮጵያን እናውቃለን፣ ኢትዮጵያን እናሳድጋለን፣ የኢትዮጵያ ትንሣኤ ነው የምትሉ ሀገራችንን ግዕዝን ብቻ አይደለም፣ ሌሎች የሀገራችን ቋንቋዎች አሉ፣ ሌሎች የሀገራችን ባህላዊ ትውፊቶች አሉ፣ ስርዓቶች አሉ። ግብረ ገብነት የምናስተምራቸው የትምህርት ከአባቶቻችን ተሞክሮ ያልወሰድናቸው ንቀን የተውናቸው የአለባበስ ስርዓት፣ የአመጋገብ ስርዓት፣ እነዚህ ሁሉ ተደምረው እውቀት ናቸውና እነዚህን ለልጆቻችሁ እንድትነግሩ እያሳሰብኩ የዛሬውን ውድድር ለሚወዳደሩ ተወዳዳሪዎቻችን መልካም እድል እመኝላችኋለሁ። እሴብሐክሙ በከመ እቤለክሙ ኩለሄ ልሳነ ግዕዝሂ ዘኢትዮጵያ ጥቀ ሠናይ ውእቱ በተነአምሮ ይበቍዐነ ኩለሄ ከመ ናንብብ መጻሕፍተ ግዕዝ ዘተዘግቡ ውስተ መዛግብተ መጻሕፍት ወበእንተዝ እብለክሙ አንብቡ ኩለሄ በከመ እቤለክሙ። እሴብሐክሙ።
ቃለ ሕይወት ያስምለና አባታችን። ወደ ውድድሩ እናልፋለን። ወደ ጥያቄና መልስ ውድድሩ እንመለሳለን። ለተወዳዳሪዎቻችን የመጨረሻው ሶስተኛ ጥያቄያችሁን ለእያንዳንዳችሁ እንጠይቃችኋለን። መነን ትቀጥያለሽ። ጥያቄ ቁጥር ስንት? ጥያቄ ቁጥር 10። ቀጥሎ ከተዘረዘሩት ቃላት መካከል በትክክል አበዛዝ ያልበዛው የቱ ነው? ቀጥሎ ከተዘረዘሩት ቃላት መካከል በትክክል አበዛዝ ያልበዛው የቱ ነው? ሀ ደራሲ ደራሲያን፣ ለ ጸሐፊ ጸሐፊያን፣ ሐመሩ ሐ ላህም አልህምት፣ መ ቀኖት ቀኖታት።
መ።
መ ቀኖት ቀኖታት ብላለች። በትክክል ተመልሷል። ቀኖት ሲበዛ ቅንዋት ይሆናል ማለት ነው። በሱ ማስተካከያ እንወስዳለን። ወደ ሀብታሙ እናልፋለን።
ጥያቄ ቁጥር 12።
ጥያቄ ቁጥር 12። ጥያቄ ቁጥር 12፣ አስራው ቀለማት ስንት ናቸው? አስራው ቀለማት ስንት ናቸው? ስማቸውን ዘርዝር። አስራው ቀለማት ስንት ናቸው? ስማቸውን ዘርዝር። አስራው ቀለማት ስንት ናቸው? ስማቸውን ዘርዝር። ለዚህ ጥያቄ አንድ ደቂቃ ስለሚሰጥህ በፍጥነት መልስ።
አስራው ቀለማት 26።
አስራው ቀለማት 26 ናቸው ብሏል። በትክክል አልተመለሰም። ትክክለኛውን መልስ እኔ ሰጥቼ አልፋለሁ። አስራው ቀለማት አራት ናቸው። ተ፣ አ፣ የና ነ ናቸው ማለት ነው። በዚህ ማስተካከያ ይወሰድ። ወደ ጸጋዬ ጌታው እናልፋለን። እሺ፣ ጥያቄ ቁጥር 11፣ ኑፋቄ የሚለው ቃል ዳሽ ስም ነው። ኑፋቄ የሚለው ቃል ዳሽ ስም ነው። ሀ ጥሬ ዘር፣ ለ ዘመድ ዘር፣ ሐመሩ ሐ ባዕድ ወምላድ፣ መ ምዕላድ። ኑፋቄ የሚለው ቃል ዳሽ ስም ነው። ሀ ጥሬ ዘር፣ ለ ዘመድ ዘር፣ ሐመሩ ሐ ባዕድ ወምላድ፣ መ ምዕላድ።
ዘመድ ዘር።
ዘመድ ዘር ብሏል። በትክክል አልተመለሰም። የዚህ ጥያቄ ትክክለኛው መልስ ጥሬ ዘር ነው ማለት ነው። ማብራሪያ ለዚህ ጥያቄ የኔታ ይሰጡልናል።
እሺ፣ አንዳንዴ ቅር ሲለኝ ነው ማስቆመው፣ ይቅርታ። ኑፋቄ የሚለው ቃል ነፈቀ ተጠራጠረ፣ ያው ከፈለ ወይም ተጠራጠረ ከሚለው ግስ የተገኘ ሲሆን ብዙ ጊዜ ጥሬ ዘሮች በሐምስ በሳብዕ የሚጨርሱ፣ በሐምስ በሳብዕ የሚጨርሱ ናቸው። ከግስ የሚመሰረቱ ስሞቹ ነው። በሐምስና በሳብዕ የሚጨርሱ ናቸው። ለምሳሌ ዘመረ ዝማሬ፣ ቀደሰ ቅዳሴ፣ ነፈቀ ኑፋቄ። ስለዚህ ኑፋቄ በተለምዶ በአባቶች አቀማመጥ በመዝገበ ቃላታቸው ወይም በግስ በምንለው ላይ ኑፋቄ ጥሬ ጥሬ ዘር ተብሎ ነው የሚታወቀውና ለዛ ነው። ስለዚህ ዘመድ ዘር የሚለውም እርግጥ ነው ዘመድ ዘር ነው። ጥሬ ዘሮች ሁሉ ዘመድ ዘሮች አይደሉ፣ ዘመድ ዘሮች ሁሉ ግን ጥሬ ዘሮች ናቸው በሚል እንዲሄድ ነው። ያው ተመሳሳይነት ስላለው ያንን ለማብራራት ነው።
እሺ ኔታ እናመሰግናለን። ወደ መጨረሻውና ለጥያቄ ለሶስተኛው ዙር የሶስተኛው ጥያቄ ለባይሉ እንሰጣለን። ባይሉ
ጥያቄ ቁጥር 19።
ጥያቄ ቁጥር 19 ገብረ ቢሎ ምግባር ገብረ ቢሎ ምግባር እመይቤ ገብረ ቢሎ ምግባር እመይቤሎ ሴጠ ብሂል ዳሽ ይብል። ገብረ ብሂሎ ምግባር እመይቤ ሴጠ ብሂሎ ዳሽ ይብል።
ምስያጥ።
ምስያጥ ብሏል። በትክክል ተመልሷል። እሺ ውድ ተመልካቾቻችን ሀገር ውስጥም ከሀገር ውጭም ሆናችሁ የምትከታተሉት ይህ የሶስተኛው ዙርና የመጨረሻው ዙር ተጠያቂዎችን ይዘን ያቀረብንላችሁ መርሃ ግብር ነው። የሁሉም ተሳታፊዎች ተወዳዳሪዎች ሶስት ሶስት ጥያቄ ደርሷቸዋል። ዳኞቻችን ውጤቱን እስከሚያሳውቁን ድረስ ቅድም የንታ በመከሩ መሰረት የግዕዝ ልሳን መንፈሳዊ ብቻ ሳይሆን ጠቅላላ ስጋዊም የተለያዩ እውቀቶች ስለሚሰጥ ግዕዝ ልሳንን ለማሳደግ በየቤታችሁ መሆናችሁ መማር እንደምችሉ እንደ ድሮ በአብነት ቤት ብቻ ሄዳችሁ ተከታተሉ የሚባልበት ዘመን ስላልሆነ በቴሌቪዥናችሁ በማህበረ ቅዱሳን ቴሌቪዥን ማለት ነው መከታተል ትችላላችሁ። ግዕዝን መስበክ፣ ግዕዝን ትንሣኤውን መናገር፣ ግዕዝን ተምሮ ደግሞ ለሌላውም ላልደረሰው ማድረስና የግዕዝን ኃያልነት ልሳነ መላእክትና ልሳነ ሰብ መሆኑን ትማሩና ታስተምሩ ዘንድ እንመክራለን። ዳኞቻችን ውጤቱን እስከሚያሳውቁን ድረስ ዛሬ ከተለያዩ ቦታ የመጣችሁ እንግዶቻችን እንደሚታወቀው ይህ የቴሌቪዥን መርሃ ግብር አንድ ዓመት ከተለያዩ ከተወሰኑ ወራቶች ስንዘጋጅና ስናቀርብ እንደተቆየ ይታወቃል። ስለዚህ በዚህ ወራት ውስጥ ምን ጥቅም አገኛችሁ፣ ምንስ ይጨመርበት፣ እንዲሁም ደግሞ የራሳችሁን የተለያየ አስተያየት፣ ጠቃሚ ምክሮች ትሰጡን ዘንድ ጋብዛለሁ። ከአባታችን ጀምራለሁ።
እሺ፣ እድሉ ስለሰጠኝ በጣም አመሰግናለሁ። እድሉ ስለሰጠኝ እጅግ በጣም አመሰግናለሁ። ከሁሉ የበለጠ ይህ ፕሮግራም አስተማሪ ሆኖ አግኝቼዋለሁ። ይህም እንዴት ነው? ለመጀመሪያ ጊዜ ይህንን የውድድር መድረክ በልሳነ ግዕዝ ሲከፈት በእርግጥ ብዙዎቻችን ደስተኞች ነን። ይህም እንዴት ነው? የሀገራችን ቋንቋ በሌሎች በውጭ ዓለም በጀርመን እና በሌሎች በከፍተኛ ትልቅ ሀገሮች በከፍተኛ ትምህርት ደረጃ ሲሰጥ እናያለን፣ እንሰማለን። ግን በሀገራችን ግን እንደዚህ ትኩረት ተሰጥቶት እንደዚህ የዓለም አቀፍ ይዘት ይዞ እንዲጓዝ እየተደረገ ያለበት የመጀመሪያ ጅምር ስለሆነ ይበርታ ይደግ የሚባል የሚያሰኝ ነው እና ይህንንም ሁላችንም በትጋት ተከታትለን በተለያየ ቦታ ያለን ሁላችን በሀገር ውስጥም በውጭም ያለን ለልጆቻችን እና ለራሳችን ጠቃሚ መሆኑን አባቶቻችን የጻፉትን መጽሐፍት በተለያየ አድባራት በየተለያየ አብያተ ክርስቲያናት ያሉትን ቅዱሳት መጽሐፍት በአብዛኛው በግዕዝ የተጻፉ ናቸው። እነዚህም የስነ ልቦና፣ የስነ ፈለክ፣ የባህረ ሀሳብ፣ የአቡሻክር ሌሎችም ትልልቅ ሚስጥር ያላት መጽሐፎች በቤተ ክርስቲያናችን አሉ። እነዚህንም የበለጠ ለማወቅ ይሄ ግዕዝ ወሳኝ ነው። ግዕዝ የመላእክት ቋንቋ እንደመሆኑ ሁሉ ይህን ልናሳድገው ይገባል። ይህም እንትን ዝግጅት ይደግ ይመንደግ እላለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ባይሉ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ማህበረ ቅዱሳን ከብዙ ስራዎቹ አንዱ የሆነው ይሄ በሚዲያ ላይ የሚቀርቡ መርሃ ግብሮች ናቸው። እያንዳንዱ መርሃ ግብር የራሱ የሆነ እጅግ ጠቃሚና አስተማሪ ነው ለምእመናን። ከዛ መካከል ደግሞ ይሄ ለግዕዝ ትምህርት ትኩረት ተሰጥቶት እንደዚህ ፕሮግራም ተይዞለት መምህር ተመድቦለት የሚደረገው መርሃ ግብር ደግሞ ይበልጥ አስተማሪ ነው። ምናልባት በየጉባኤ ቤቱ ሄደው መማር የማይችሉ ሰዎች በቴሌቪዥን መስኮት እዛው ባሉበት ቤታቸው እንዲማሩ እንዲሁም ያለፋቸውንም በዩቲዩብ ቻናል እየገቡ እያዩ ትምህርት እንዲያገኙ የሚደረግበት መርሃ ግብር ስለሆነ ይበል የሚባል ነው።
እሺ፣ እናመሰግናለን። መነን።
እሺ፣ በመጀመሪያ ይሄ እድል ተመቻችቶ እዚህ መተን እንድንጠየቅና እንድንመልስ ስላደረጋችሁልን ነገር አመሰግናለሁ። ያው ማህበረ ቅዱሳን ቲቪንም ማመስገን እፈልጋለሁ። እንደ አጠቃላይ ያው ከግዕዝ ጋር በተገናኘ መልኩ ያው ቋንቋው በጣም ምስጢር ነው ማለት ይቻላል። አሁን ግዕዝን ስንል ምስጢር ነው። ብዙ ያላወቅነው ነገር አለ። እስካሁን ውጭ ሀገርም በጀርመኖችም እስካሁን ምርምር እያደረጉበት ነው፣ ግን አልጨረሱትም። ብዙ ነገሮች አሉት። ልክ ኢትዮጵያ ምስጢር እንደሆነች ሁሉ፣ ተመርምራ ማታልቅ ሀገር እንደሆነች ሁሉ ግዕዝም እንደዛው ነው። ስለዚህ ይሄ ከመሆኑ አንጻር እኛም ደግሞ ባለቤቶች ከመሆናችን አንጻር በጣም ወደኋላ ዘግይተናል። ስለዚህ ይህን ፕሮግራም የሚከታተሉ በየቤታቸው ያሉ ወላጆች በተለይ ሁሉ ነገር ከቤተሰብ ነው እና የሚጀምረው፣ ልጆቻቸውን በማስተማር፣ ትኩረት በመስጠት ለሀገራቸው ቋንቋ፣ ትልቅ ለሆነው በዓለምም ደረጃ ትልቅ ለሆነው ቋንቋ ትኩረት ሰጥተው ራሳቸውም አውቀው ልጆቻቸውን እንዲያሳውቁ ከወላጆች ብዙ ነገር እንደሚጠበቅ አምናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
እሺ፣ በቅድሚያ ይሄ ዕድል ስለተሰጠኝ በጣም አመሰግናለሁ። እንግዲህ እንደተባለው ይህ መርሃ ግብር ከአንድ ዓመት በላይ ሲካሄድ ቆይቷል። አሁንም በድጋሜ በተጠናከረ መልኩ የቀጠለበት ሁኔታ ነው ያለው እና ተጠናክራችሁ እንድትቀጥሉ መልእክቴን አስተላልፋለሁ። በአጭሩ ስለ ግዕዝ ቋንቋ፣ ግዕዝ እንደተማርነው እንደተረዳነው ቀዳማዊ ቋንቋ ነው። የቋንቋዎች ሁሉ አባት ነው። ነገር ግን አሁን በአሁኑ ሰዓት ላይ አሁን በደረስንበት ዘመን ተዳክሞ ያለበት ሰዓት ስለሆነ አሁን ደግሞ ልክ እንደዚህ እንደ ማህበረ ቅዱሳን ያሉ የቴሌቪዥን መርሃ ግብሮች ያ እንዲነሳ ከፍተኛ ጥረት እያደረጋችሁ ነው ያላችሁት። ስለዚህ ይሄ ቋንቋ መስፋት አለበት። ምክንያቱም የሀገራችን ታሪኳ፣ እውቀቷ፣ ጥበቧ፣ ፍልስፍናዋ በዚህ ቋንቋ ውስጥ ነው ያለው። ስለዚህ ይሄ ቋንቋ ማደግ መስፋት አለበት። ሁላችንም ከተሳሳተ ግንዛቤ ወጥተን ግዕዝ ቋንቋ እንደውም አንዳንዴ በቃ የወፍ ቋንቋ ነው፣ ሰዎች አይረዱትም የሚባል የተሳሳተ ግንዛቤ አለ። ስለዚህ ከዛ ወጥተን ግዕዝ ቋንቋ በጣም ያደገ የተስፋፋ ቋንቋ ነው። ስለዚህ ይሄን ቋንቋ ልናውቀው ልንማረው ይገባል። ወላጆችም ልጆቻቸውን ሊያስተምሩበት ይገባል የሚል መልእክት አስተላልፋለሁ። እጅግ አመሰግናለሁ።
እናመሰግናለን። እንግዲህ በቤታችሁ ናችሁ፣ በሀገር ውስጥም ከሀገር ውጭ መሆናችሁ የምትከታተሉት ይህ በማህበረ ቅዱሳን ቴሌቪዥን የሚቀርበው የግዕዝ ልሳን መርሃ ግብር ዝግጅት ነው። ዝግጅታችንን ከማጠናቀቃችን በፊት ወይም ደግሞ የኔታ ያስተማሩትን ከዓመት በላይ ያስተማሩትን ዝም ብሎ ከማጠቃለል በፊት የተማሩትንና እሳቸው የሚዘሩትን ፍሬ ምን ያህል እንደተቀበሉ ምን ያህልስ ፍሬ እንዳገኙ ለማሳወቅ ተብሎ የተዘጋጀ የጥያቄና መልስ ውድድር ነው። ይህ ፍጻሜ ሳይሆን ሶስተኛ ዙር ነው። ፍጻሜው የዛሬ ሳምንት ይቀርባል። በእነዚህ ተወዳዳሪዎች መካከል ደግሞ አንደኛ ወጥቶ ወደ ፍጻሜው ያለፈውን የተከበሩ ዳኞቻችን ያሳውቁልናል።
እሺ፣ እግዚአብሔር ይስጥልን። ወደ ውጤቱ ከመሄዴ በፊት እንደው የተሰማኝን ነገርም ተወዳዳሪዎች ከተናገሩት ነገርም አንጻር እንደው አንዳንድ ነገሮችን ማለት እፈልጋለሁና ተወዳዳሪዎች መጥተው ተወዳድረው አሸንፈው አንደኛ ነህ ለመባል አይደለም የሚሄዱት። አሁን ከሰማነው አስተያየትና ሌሎችም እንደነሱ እንዲማሩ፣ ወላጆች ልጆቻቸውን እንዲያስተምሩ፣ ወላጆች እንዲያስተምሩ እንደኛ እንዲማሩ ብቻ ሳይሆን በተለይ አባታችን ጸጋዬ ጌታሁንም ልጆቻችን እናስተምር ብለው ይሄንን ግዕዝን መማር ለሕፃናት ለወጣቶች ብቻ ሳይሆን ሌላው መማር እንዳለበት ያስተማሩን ነገር ነው ያለበትና በእውነት ሌሎች ወላጆችም ይሄንን ትምህርት ልጆቻቸው እንዲማሩ፣ እንዲያውቁ፣ እንዲነሳሱ፣ ቁጭት እንዲያድርባቸው የሚያደርግ መርሃ ግብር ነው ብዬ አስባለሁና እንድንማር ይሄንን እንድናውቅ እንድንነሳሳ በእውነት እግዚአብሔር ይፍቀድልን። በእውነት አውሮፓውያን ቀድመው መጽሐፍቱንም ከዚህ ሰርቀው በስርቆት አማካኝነት ብዙ መጻሕፍት ሄዱ። እንደገና እሱን ደግሞ መልሰው ሊያጠኑት research ሊሰሩበት መጥተው ግዕዝን ወስደው አሁን በዩኒቨርሲቲ ደረጃ እነሱ ቀድመው ሰጡና እኛም በእውነት በሀገራችን ይሄ ቁጭት አድሮብን ይህንን ነገር ማድረግ ይገባናል። ይህንን መርሃ ግብር የምንከታተል በሙሉ ለተወዳዳሪዎች እግዚአብሔር አምላክ ከዚህ በላይ የሚማሩበትን የሚነሳሱበትን ልብ እግዚአብሔር ይስጥልን። ወደ ውጤቱ ስንሄድ ጸጋዬ ጌታሁን 3 ተጠይቀው 1 መልሰዋል። መነን በየነና ሀብታሙ ተክሌ ከሶስቱ ጥያቄዎች 3 ተጠይቀው 2 መልሰዋል። ዲያቆን በኃይሉ ተፈራ 3 ጥያቄዎችን ተጠይቆ ሶስቱንም በመመለስ ወደ ፍጻሜ አልፏል። እግዚአብሔር ይስጥልን።
እናመሰግናለን። ዲያቆን በኃይሉ ተፈራም እንኳን ደስ አለ፣ ወደ ፍጻሜው ተሸጋግረሃል ማለት ነው። ውድ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው በማህበረ ቅዱሳን ቴሌቪዥን በየሳምንቱ ቅዳሜ የሚተላለፈው የቀዳሜ ልሳን የግዕዝ ልሳን መርሃ ግብር ዝግጅት ነው። በአዲስ መልክ በአዲስ አቀራረብ ዝግጅታችንን ከመጀመራችን በፊት እንዲህ ባለ በጥያቄና መልስ ውድድር እንዝጋው ተብሎ ስለታሰበ በሶስት ዙር የተለያዩ ተወዳዳሪዎችን በማግኘት ከተለያዩ ቦታ በቴሌቪዥኑ ዝግጅቱን ሲከታተሉ የነበሩ ሰዎች በመምጣት ፈቃደኛ ሆነው ተወዳድረዋል። እስካሁን ሶስት ዙር አካሂደናል። ከሶስቱ ውስጥ ሶስት ሰው አግኝተናል። እነዛን ሶስት ሰዎቹን ይዘን ደግሞ ለፍጻሜ እናወዳድራለን ማለት ነው። ይህ ዝግጅት በተለያየ ምክንያት ያመለጣችሁ በሀገር ውስጥም ከሀገር ውጭም ያላችሁ በማህበረ ቅዱሳን የዩቲዩብ ቻናል ገብታችሁ መመልከት ትችላላችሁ። የኔታ የሚያስተማሩትን ትምህርቶች ታገኛላችሁ። በዛውም subscribe እያደረጋችሁ ለሌሎችም እያጋራችሁ የግዕዝን ትንሣኤ የግዕዝን መኖር ትሰብኩ ዘንድ አደራ እንጥልባችኋለን። እስከ ዛሬ እስካሁን ስለቆየን ያቆየን አምላካችንና አባታችን እግዚአብሔር ስሙ የተመሰገነ ይሁን። ቸር እንሰንብት።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሳረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኩሎሙ።